ይህ ኢትዮጵያን ዲጄ ዜና ነው።
የትምህርት ሚኒስቴርና የግል ትምህርት ቤቶች ውዝግብ። ለሕክምና በህንድ ሀገር የሚገኙ ኢትዮጵያውያን ችግር ላይ ናቸው። የዓለምን ኢኮኖሚ አቅጣጫ ባስለወጠው የኮሮና ቫይረስ ምክንያት መስተጓጎል ከገጠማቸው ዘርፎች መካከል ትምህርት ቀዳሚው ነው። ትምህርት ቤቶች ተዘግተው ተማሪዎች ቤታቸው መዋል ከጀመሩ አንድ ወር ተቆጥሯል። ታዲያ በዚህ ጊዜ የግል ትምህርት ቤቶች ወላጆችን ልጆቻቸው ባይማሩም እኔ ደግሞ ደሞዝ የምከፍላቸው ሰራተኞች አሉኝና ወርሃዊ ክፍያ መክፈል አለባቸው በሚል ውዝግብ ውስጥ ገብተዋል። የግል ትምህርት ቤቶችም እውነት አላቸው። የመምህራንንና የሌሎች ሰራተኞቻቸውን ደሞዝ እየከፈሉ ለማቆየት ገንዘብ ያስፈልጋቸዋል። ወላጆችም ልጆቻችን የትምህርት ቤት ደጅ ባልረገጡበት ወር መክፈል የለብንም ማለታቸው ሌላ እውነት ነው። ጉዳዩ የቫይረሱ ኢኮኖሚያዊ ተጽዕኖ ለፍርድም አዳጋች መሆኑን በግልጽ የሚያሳይ ቢሆንም መሰል ተግዳሮቶችን በብልሃት ለማለፍ ግን የመንግስት በሳል የኢኮኖሚ ስትራቴጂ ወሳኝ ሚና ይጫወታል። የግል ትምህርት ቤቶቹና የወላጆች ውዝግብ እየተካረረ መሄድ ያሳስበው የትምህርት ሚኒስቴር ወላጆች ለወርሃዊ ክፍያ ከሚከፍሉት ከ50% እስከ 75% መክፈል አለባችሁ ብሏል። ይህ የሚሆነው ግን ትምህርት ቤቶች የወርሃዊ ወጪ እቅዳቸውን በግልጽ ለወላጅ ኮሚቴ አቅርበው ኮሚቴው ሲያጸድቅና ትምህርት ቤቶቹ ተማሪዎችን በየቤታቸው በቴክኖሎጂ በመጠቀም መደገፋቸውን እንደ ግዴታ አስቀምጦ ነው። የትምህርት ሚኒስቴር በጉዳዩ ላይ ከሚመለከታቸው ጋር ተወያይቼ ውሳኔ ላይ ደርሻለሁ በሚል ነው ይህን ነገር ያስተላለፈው። ትምህርት ቤቶች የወላጆችን የመክፈል አቅም በማየት እንደ አስፈላጊነቱ ድጋፍ ማድረግ አለባቸው ብሏል የትምህርት ሚኒስቴር። ወርሃዊ ክፍያን በአንድ ጊዜ መክፈል ለማይችሉ ወላጆች በረጅም ጊዜ እንዲከፍሉ ማመቻቸት፣ በተፈጠረው ሁኔታ ሳቢያ ከነጭራሹ መክፈል ለማይችሉ ደግሞ ክፍያውን መሰረዝ የትምህርት ሚኒስቴር ተግባራዊ ቢደረጉ ያላቸው ምክረ ሀሳቦች ናቸው። ትምህርት ቤቶች ግን ለሰራተኞቻቸው የወር ደሞዝ ያለምንም ቅድመ ሁኔታ መክፈል አለባቸው ብሏል። በሚኒስቴሩ በኩል እነዚህ አማራጮች በመፍትሄነት ቢቀርቡም አብዛኞቹ የግል ትምህርት ቤቶች ግን በተቋሙ ውሳኔ ደስተኛ አለመሆናቸውን ነግረውናል። የትምህርት ቤቶቹ ምክንያት በዚህ አስቸጋሪ ወቅት ስለ ትርፍ ማሰብ ከባድ መሆኑን ብንገነዘብም የስራ ማስኬጃ ገንዘብ ግን የግድ ማግኘት አለብን ይላል። የትምህርት ሚኒስቴር ያሳለፈው ውሳኔ ግን ለወላጆች ያደላ፣ ትምህርት ቤቶች የገቡበትን አጣብቂኝም ግምት ውስጥ ያላስገባ ነው ብለዋል። ከ50 እስከ 75% እንዲከፍሉ የተባሉ እንዳሉ ሆነው አቅማቸው ታይቶ ሙሉ ባይከፍሉ የሚለው አማራጭ ግን ለሌላ ውዝግብ በር ከፋች ነው ባይ ናቸው። ምክንያታቸው ደግሞ አጠቃላይ ኢኮኖሚው መቀዛቀዙን ተከትሎ አብዛኛው ወላጅ መክፈል አንችልም የሚል ምላሽ ነው እየሰጠን የሚገኘው ሲሉ ያነጋገርናቸው የግል ትምህርት ቤት ባለቤቶች ነግረውናል። እንኳን እንደዚህ አይነት ቀውስ ተፈጥሮ ይቅርና ከክፍያ ጋር በተያያዘ የግል ትምህርት ቤቶችና ወላጆች አዲስ የትምህርት ዘመን መጀመሪያ ላይ ሁሌም እንደተወዛገቡ ናቸው። ትምህርት ቤቶቹ ከኑሮ ውድነት ጋር በማያያዝ በየዓመቱ ወርሃዊ ክፍያ መጨመሩን የተለመደ ተግባራቸው አድርገውት ቆይተዋል። ወላጆች ደግሞ ጭማሪው ምክንያታዊነት የጎደለው ከመሆኑም በላይ የእኛን አቅም ያላገናዘበ፣ አማራጭ ስለሌላችሁ ምን ታመጣላችሁ አይነት ነው በሚል ቅሬታ ያቀርባሉ። ለተሻለ ሕክምና ወደ ህንድ ያመሩ ኢትዮጵያውያን ለከፍተኛ እንግልት መዳረጋቸውን ገልጸዋል። በሺዎች የሚቆጠሩ ኢትዮጵያውያን ከሀገር ውስጥ ማግኘት የማይችሉትን ሕክምና በመሻት ወደ ተለያዩ ሀገራት ይሄዳሉ። ዝቅተኛ የገንዘብ አቅም ያላቸው ኢትዮጵያውያን የሚመርጧት ደግሞ የመካከለኛው ምስራቋን ሀገር ህንድ ነው። የኮሮና ወረርሽኝ ወደ ህንድ መግባቱን ተከትሎ ከ1.3 ቢሊዮን በላይ ህዝቧ ከቤት እንዳይወጣና ማንኛቸውንም የተለመዱ እንቅስቃሴዎች እንዳይከውን አግዳለች። ይህ ውሳኔዋ የህዝቧን የተጋላጭነት ስጋት የቀነሰላት ቢመስልም ሰሞኑን በከፍተኛ ሁኔታ ተዛምቷል። በዛሬው ዕለት ብቻ ከ1500 በላይ አዲስ በቫይረሱ የተያዙ ሰዎች መገኘታቸውን አልጀዚራ ዘግቧል። ይህ የህንድን መንግስትና ህዝብ እያስጨነቀ ያለው የኮሮና ቫይረስ መከላከያ የአስቸኳይ ጊዜ አዋጅ ጦሱ በሀገሪቱ ሕክምናቸውን ላጠናቀቁ ኢትዮጵያውያንም ተርፏል። አብዛኞቹ ታካሚዎች ከአንድ ወር ለሚያንስ ጊዜ የሕክምና ቪዛ ተሰርቶላቸው የሄዱ ሲሆኑ ቪዛቸው ጊዜው ከመጠናቀቁ ባሻገር የያዙትን ገንዘብ በመጨረሳቸው ለከፍተኛ እንግልት መዳረጋቸውን አስታውቀዋል። እነዚህ ኢትዮጵያውያን ሕክምናቸውን ቢጨርሱም በቤት ውስጥ የመቆየት ወይም lockdown በመታወጁ ምክንያት በህንድ ሙሉ እንቅስቃሴ መቆሙን ተከትሎ ያልጠበቁት ወጪና እንግልት ገጥሟቸዋል። በቀን ከ20 ዶላር ወይም ከ1000 የህንድ ሩፒ በላይ ለማውጣት ተገደዋል። ታካሚዎቹ ገንዘብ በመጨረሳቸው የተነሳ ለትምህርት ከሄዱና በህንድ ከሚኖሩ ኢትዮጵያውያን እየተበደሩ መሆናቸውን ተናግረዋል። ሕክምናቸውን አጠናቀው መድኃኒት የታዘዘላቸውም ቢሆኑ ከመድኃኒቱ በፊት በቂ ምግብ መመገብ እንዳለባቸው በሐኪሞች ቢነገራቸውም እዛ ያለውን ምግብ ሊለምዱት ባለመቻላቸው ያለ ምግብ መድኃኒት እየወሰዱ ለሌላ ህመም እንዳይዳረጉ ስጋት አድሮባቸዋል። ኮሮና ቫይረስ በባህሪው በሌላ በሽታ የተጠቁ ሰዎችን የማጥቃት እድሉ ሰፊ በመሆኑ ኢትዮጵያውያኑን አስጨንቋቸዋል። ከሆስፒታል ወጥተው በሆቴል ያረፉ ታካሚዎችም የሆቴሎቹ መስተንግዶ ደካማ መሆኑንና የጥንቃቄ አለማድረግ ሌላው ኢትዮጵያውያኑን ስጋት ላይ የጣለ ጉዳይ ነው። አፕሪል 14 በረራ ይጀመራል በሚል በተስፋ ይጠብቁ የነበሩት እነዚህ ታካሚዎች በቤት ውስጥ የመቆየት አዋጁ በድጋሚ በመራዘሙ አሁን ተስፋቸው ተሟጧል። በህንድ ለሚገኘው የኢትዮጵያ ኤምባሲ ጉዳያቸውን ቢያሳውቁም ምላሽ እንዳላገኙ ገልጸዋል። ኤምባሲውም በዚሁ በ lockdown አዋጁ መሰረት እስከ ግንቦት ወር ዝግ መሆኑን አረጋግጠናል። የኢትዮጵያ አየር መንገድ ችግሩ ስለመኖሩ እንደሚያውቅ ገልጾ ዜጎቹን ከተባለው ሀገር ለማስወጣት ከህንድና ከኢትዮጵያ መንግስት ፈቃድ አለማግኘቱን አስታውቋል። የህንድ መንግስት ማንኛውም የንግድ አውሮፕላን ወደ ሀገሩ እንዳይበር በማገዱ ምክንያት የተለያዩ ሀገራት ዜጎቻቸውን ከሀገሪቱ እያስወጡ ያሉት በልዩ chartered አውሮፕላን ነው። የኢትዮጵያ አየር መንገድ ይህን ልዩ chartered ልዩ በረራ ለማድረግ በኤምባሲዎች በኩል ጥያቄ ሊቀርብለት የሚገባ ሲሆን፣ በህንድ የሚገኘው የኢትዮጵያ ኤምባሲ ዝግ በመሆኑ የዜጎቻችን እንግልትና ስቃይ ይበልጥ አሳሳቢ ነው።
ይህ